ይህ ዓለም አቀፍ ሕግ ነው። ሕጉም ይላል፣ በግጭት ቀጠና ውስጥ ላሉ ሲቪል ዜጎች የተላከ እርዳታን ከጉሮሯቸው ቀምቶ ለታጣቂዎች ማጉረስ ወንጀል ነው። ይህም የዩኤስኤይድ የኢትዮጵያ ዳይሬክተር ቃል ነው። ለሰብአዊ እርዳታ የተላከ ምግብም ሆነ ምግብ ነክ ምርት አይሸጥም፣ አይለወጥም፣ በታጣቂዎች እጅም ሊገኝ አይገባም።
Often food is sold.
የሰብአዊ ድጋፍ ምግቦች መሸጥም መለወጥም የለባቸውም።
Even to other citizens.
በወታደሮችም ሆነ በታጣቂዎች እጅ ሊገኙ አይገባም።
So anyone traveling around the country in Ethiopia, rural and even maybe urban local markets.
ጥሬ ገንዘብ ለማግኘት መሸጥም ክልክል ነው። ዓለም አቀፉ የሰብአዊ እርዳታ ሕግም የሰብአዊ ድጋፍ ተጠቃሚዎች ድጋፍ የሚያስፈልጋቸው ሲቪል ዜጎች ብቻ ይሆናሉ ሲል ይደነግጋል። በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት በዚህ ሕግ ይዳኝ ዘንድ ግድ ነው። አሸባሪ ቡድን በእነዚህ ዓለም አቀፍ ሕጎች ሲመዘን ወንጀል መፈጸሙን የሚያረጋግጡ ማስረጃዎች ተገኝተዋል። በዓለም አቀፍ ሕጎች መሰረት የመንግስት ወታደርም ሆነ የአማጺ ቡድን ታጣቂ የሰብአዊ ድጋፍ አቅርቦቶችን መጠቀም ፍጹም ወንጀል ነው። ህወሓት ተወሽቆባቸው በነበሩ ምሽጎች ግን ለሰብአዊ ድጋፍ ከአሜሪካ መንግስት የተቸረ የስንዴ ዱቄትና ለህፃናት የተዘጋጁ አልሚ ምግቦች ጭምር ተገኝተዋል። እነዚህ ለሲቪል ዜጎች የተላኩ የእርዳታ እህልና ምግቦች ህወሓት ከተረጂዎች ጉሮሮ ነጥቆ ለታጣቂዎች ያዋላቸው ናቸው። እንዲህ ያለው ድርጊት በዓለም አቀፍ ሕጎች ትልቅ ወንጀል ነው። ህወሓት ይህንን የሰብአዊ እርዳታ ለታጣቂዎች ያቀረበው ከየት አምጥቶ ነው የሚል ጥያቄ ሲነሳም ሁለት መልሶች ይሰነዝራሉ። አንዱ የሽብር ቡድኑ ምርቶቹን ከመጋዘን ዘርፎ የሚል ነው። ለዚህም የህወሓት ያለፈው ጠባይና የቅርብ ጊዜ የመዝረፍ ድርጊቱ ማረጋገጫ ሆኖ ይጠቀሳል።
What the impact of the renewed fighting is having. This morning on our
ዳግም ከተቀሰቀሰው ውጊያ ጋር በተያያዘ ነሐሴ 18 ጠዋት መቀሌ የሚገኘው የዓለም ምግብ ፕሮግራም መጋዘን በትግራይ ኃይሎች ተዘርፏል።
World Food Program warehouse in Mekelle forcibly entered by Tigrayan forces, took 12 fuel trucks tanking 570,000 liters of fuel.
12 የነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ ዘርፈዋል። በስፍራው ያሉ አካላት ድርጊቱን ለመከላከል ሞክረዋል፣ ግን አልተቻለም።
The team on the ground unsuccessfully tried to prevent this looting.
Several of our warehouses have been looted and completely empty in the areas, particularly Amhara, where the TPLF soldiers have gone into.
በመረጃ ያረጋገጥነው እውነት መጋዘኖቻችን ተሰብረው ተዘርፈዋል፣ ባዶ ቀርተዋል። የህወሓት ታጣቂዎች በአማራ ክልል በተቆጣጠሯቸው ከተሞች መጋዘኖቻችንን ዘርፈዋል።
Yes, we know that that looted the warehouses.
ተሽከርካሪዎች ላይ የተጫነ እህል ተዘርፈዋል። ከተሞችን ሲያወድሙ የዩኤስኤድ ንብረቶችንም አውድመዋል።
They've looted trucks. They have caused a great deal of destruction in all the villages they visited.
ሁለተኛው ህወሓት ለሲቪል ዜጎች ሊደርስ የሚገባውን ምግብና ሌሎች ምርቶች ለዜጎች እንዳይደርስ ከልክሎ በራሱ መጋዘን በማከማቸት ለታጣቂዎች ቀለብ አውሏል የሚል ነው። በዚህ ሂደት ውስጥ ድርጊቱን የመከላከል ግዴታ ያለባቸው ረጂና እርዳታ አከፋፋይ ተቋማት ህጋዊ ግዴታቸውን ባለመወጣታቸው የተከሰተ ሲሆን፣ እነዚህ ሁለት ድርጊቶች አንዱ የሰብአዊ እርዳታን መዝረፍና ሁለተኛው የሰብአዊ እርዳታ ስርጭትን ማስተጓጎል፣ ሁለቱም ህወሓትን በዓለም አቀፍ ሕግ ያስጠይቃሉ። ያ እስኪሆን እውነታውን ባይናቸው ያዩ፣ በሂደቱም የተሳተፉ ዓለም አቀፍ ድርጅቶችና መንግስታት ድርጊቱን የማውገዝ ግዴታ ቢኖርባቸውም እስካሁን ቃል አልተነፈሱም። ኢትዮጵያውያንም ለምን የሚል የትዝብት ጥያቄ አላቸው።
ተመልካቾቻችን በዚሁ ጉዳይ ላይ እንቆያለን። እንግዳ ጋብዘናል። እንግዳችን አቶ አንዳለም በእውቀቱ ይባላሉ። የህግ ጠበቃና አማካሪ ናቸው። ባልደረባዬ ጸገነት ላቀ ከእንግዳችን ጋር ስቱዲዮ ቢ እየጠበቀችን ነው። ወደ እርሷ እንለፍ።
አመሰግናለሁ ተስፋዬ። እንግዳችን አንዱዓለም በእውቀቱ ስቱዲዮ ድረስ ተገኝተው በምናነሳው ሀሳብ ላይ፣ በወቅታዊ ጉዳይ ላይ የእርስዎን ምልከታና አስተያየት ለመስጠት ስለተገኙ በቅድሚያ ላመሰግን እወዳለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
እንግዲህ ቀደም ሲልም የተመለከትነው ዜና ነበረ። አስቀድመን መንግስት በተለያዩ ግንባሮች በተገኘ መረጃ መሰረት አሸባሪ የህወሀት ቡድን የሰብአዊ እርዳታዎችን እየተጠቀመ እንደሆነ፣ ለታጣቂዎች እየዋለ እንደሆነ እየተመለከትን እንገኛለን። እነዚህም በተለያዩ ምስሎች እየወጡ ነበረ ሰሞኑንና ህወሀት በተደጋጋሚ ከሚያነሳቸው ጥያቄዎች የሰብአዊ እርዳታ ለህዝቡ መድረስ አለበት የሚሉና አጠቃላይ ከባህሪው አንጻር በመነሳት ይህንን መረጃ እንዴት አገኙት?
አዎ፣ እንግዲህ እኔም አንዳንድ ምስሎችን ተመልክቻለሁ። ለእርዳታ የመጣ የ humanitarian aid ለወታደሮች እንደሚውል ያው ድሮም ግምቱ ነበረን። ይህንን ህወሓት እንደሚያደርግ የታወቀ ነው እና በምስልም የተደገፈ በተለይ በተለያየ ሚዲያዎች አይተናል እና በዜናው ላይ ምንም ጥርጥር የለኝም በመረጃው ላይ፣ ምክንያቱም ህወሓት ለትግራይ ህዝብ የሚመጣ እርዳታን ለጦርነት ሲያውል ይሄ የመጀመሪያ አይደለም። በባህሪውም ከዚህ ቀደም በነበረው ከኢትዮጵያ መንግስት ጋር በነበረው የ17 ዓመት ትግል በሚሉት እነሱ ለእርዳታ የመጣ እህልን በማፈን ለራሱ ወታደሮች ይጠቀምበት ነበርና ይሄ እንደሚያደርግ የታወቀም ነበር። የኢትዮጵያ መንግስት ይህንን aid እንዲደርስ ያደረገው ያው ግዴታም ስለነበረበት ነው። ለህወሓት ያንን ነገር ለራሱ መጠቀሙ ያው የተረጋገጠ ነገር ቢሆንም ዞሮ ዞሮ በዛ በኩል ያለው የኛው ህዝብ ነው። የትግራይ ህዝብ ማለት የኢትዮጵያ ህዝብ አንድ አካል ነው። ያ ህዝብ መራብ ስለሌለበት፣ መቸገር ስለሌለበት ነው የተሰጠው። ይህንንም የኢትዮጵያ መንግስት አሳውቆ ነበር። ይሄ እርዳታ ለሚያቀርቡ ድርጅቶች ይሄ እንደሚሆን ይታወቅ ነበር። ዞሮ ዞሮ ያ እንዳይደርሰው ተብሎ መከልከል ስለሌለበት የሄደ ነውና የድሮ ባህሪው ነው ህወሓት ያስቀጠለው እንጂ አዲስ ነገር እኔ አላየሁም።
ይሄ እንደዚህ አይነት መሰል ድርጊቶች ከህግ አንጻርስ እንዴት ይታያሉ?
አዎ፣ እንግዲህ በዓለም አቀፍ ህግ ይህንን የሚዳኝ የዓለም አቀፍ ህግ አለ። አሁን ያለንበት internal armed conflict የምንለው ወይም ደግሞ በሀገር ውስጥ ያለ የግጭት ነው እና ያን ግጭት በተመለከተ የ international humanitarian laws አሉ። የጄኔቫ ኮንቬንሽን አለ እና እሱን support የሚያደርጉ ደግሞ በተለያየ ጊዜ የተፈረሙ additional protocols የምንላቸው አሉ እና እዛ ላይ በዋናነት የተቀመጠው ምንድን ነው? በ positive የተቀመጠ አለ duty ማለት ነው። ያ duty ምንድን ነው? በግጭት ውስጥ የሚሳተፉ አካላት፣ parties to the conflict የምንላቸው፣ በዙሪያቸው ለሚገኙ ሰዎች humanitarian access እንዲያገኝ ማድረግ ግዴታቸው ነው ይላል። በሁለት መንገድ ይታያል ይሄኛው። አንደኛው የ state ኡ ነው። State ስንል መንግስት የምንለው ማለት ነው። የኢትዮጵያ ማዕከላዊ መንግስት በመላው አገሪቱ ያሉ ህዝቦች ላይ ግዴታ አለበት። ከኢትዮጵያ ማዕከላዊ መንግስት ጋር እየተጋጨ ያለው ህወሓት ደግሞ ቢያንስ አስተዳድረዋለሁ የሚለው ህዝብ humanitarian access እንዲያገኝ ግዴታ አለበት ማለት ነው እና ሁለቱም ላይ ግዴታ አለባቸው። አሁን የተከሰተው ምንድነው? ማድረሱ ደርሶ ነበረ፣ ግን በዛ በሰው ልክ ተለክቶ የተላከን ራሽን ህወሓት ለወታደሮች ወስዳለች። አንድ ይሄ የተከለከለ ነው። ሁለተኛ ደግሞ ያው በአንዳንድ መረጃዎች እንደተረጋገጠውም ይህን ራሽን ለመቀበል በራሱ ወታደር እንዲያዋጡ፣ እንዲተባበሩ እንደ ቅድመ ሁኔታ ያስቀምጣለች። ይህም ራሱ wrong ነው እና በዓለም አቀፍ ህግ መጀመሪያ መውሰዱም ክልክል ነው። የተሰጠውም ሰው ላይ ደግሞ የሌለ ቅድመ ሁኔታ ማስቀመጥም ክልክል ነው። በሶስተኛ ደረጃ ደግሞ የ civilians ማስራብ ያው ከተወሰደ ትናንትና ያየነው እንግዲህ አንድ ምሽግ ውስጥ USAID የሚል ከፍተኛ የሆነ የእርዳታ እህል፣ የህፃናት አልሚ ምግቦች አይተናል እና እነኚህም በሙሉ መውሰድ ያው ህዝቡ ማስራብ ነው እና ይሄ በዓለም አቀፍ ህግ በ Rome Statute ምንለው 1998 የጸደቀ አለ። እሱ ላይ በአንቀጽ 8 ንዑስ አንቀጽ 2 ስር ከተዘረዘሩት ውስጥ war crime የሚባል ወይም የጦርነት ወንጀል ሁላ ተፈጽሟል። ስለዚህ በአንድም ሆነ በሌላ መንገድ ይህንን ስብስብ የሚመሩ ሰዎች ጊዜ ይጠብቅ ይሆናል እንጂ በጦርነት ወንጀል ተጠያቂ የሚያደርጋቸውን ነገር ነው ያደረጉት። የትግራይ ህዝብ የተላከለትን እርዳታ እንዳይደርስ አድርገዋል። ከደረሰም በኋላ ደግሞ በ actually የእርዳታው ላይ ቅድመ ሁኔታ ማስቀመጥም ይሄም አንድ ነገር ነው። ማስራብም አንድ ነገር ነው። Obstruction of humanitarian aid የምንለው አለ ወይም ደግሞ መሰናክል መፍጠር ማለት ነው። እሱ by itself war crime ነው። ይሄንን የሚጠይቁበት ይሆናል ማለት ነው።
እንግዲህ ህወሓት በተደጋጋሚ ያው ጩኸት ሲያሰማ የነበረው ለዓለም አቀፉ ማህበረሰብ እርዳታ፣ የሰብአዊ እርዳታ ለህጻናት፣ ለአዛውንቶች፣ ለሴቶች መድረስ አለበት አጠቃላይ ለትግራይ ህዝብ በሚል ነው። ነገር ግን አሁንም እንደተመለከትነው አንተም እንደገለጽከው ለቡድኑ እየተጠቀመ ነው ያለው እና ይሄ ጉዳይ ለህዝብ ጥቅም እንዳልቆመ ማሳያ ሊሆን አይችልም ወይ? እዚህ ላይ ያንተ ምልከታ ምን ይመስላል?
Of course በጣም ጥሩ ነጥብ ነው ያነሳሽው። በነገራችን ላይ simply በዚህ ሰሞን የተከሰቱ ነገሮችን ወደ ኋላ መለስ ብናይ አይደለም የእርዳታ እህል ማደናቀፍ ይቅርና ህወሓት እኮ አሁን ላይ ህጻናትን በየትኛውም ዓለም አቀፍ ህግ ላይ በተከለከለ ሁኔታ ለጦርነት ማሳተፉ ሲያንስ የጥይት ማብረጃም እያደረገ ያለ ስብስብ ነው። እንግዲህ ይሄ ሁሉ ችግር ውስጥ የከተታቸው መጀመሪያም ይሄው ስብስብ ነው። ይሄው ስብስብ ቀስ በቀስ መጀመሪያ ችግሩን ፈጥሯል። ለችግሩ ራሱ መወጫ ራሱ ኮሪደር ለማግኘት ወይም ለማምለጥ ሲል መጀመሪያ እያሳተፈ ያለው ሴቶችን፣ ህጻናትን ፊት ለፊት በመማገድ የጥይት ራት እንዲሆኑ እያደረገ ያለ ስብስብ ነው። አንድ ከዛ በኋላ ኢትዮጵያ መንግስት ከዓለም አቀፍ ድርጅቶች ጋር በብዙ ድርድር ህዝቡ access ማግኘት አለበት በሚል ያመጣውንም እህል እየዘረፈ ያለ ነው እና ህወሓት በየትኛውም አግባብ ለህዝቡ የቆመ ነው የምትይበት ምንም ማመለካቻም የለም። አሁን የተፈጠረውም ቅርቃር ውስጥ የሚከተተው ህወሓት ነው። ይህንን የፈጠረውም ነገሮች ወደ ጥሩ ሁኔታ እየመጡ negotiated የሆነ ceasefire ከተደረገ በኋላ፣ በአደራዳሪዎች አማካኝነት ወደ ሰላም የኢትዮጵያ መንግስት እጁን ከዘረጋ በኋላ ጥሩ ነገር ሊመጣ ነው ሲባል surprise የሆነ attack የፈጠረው ህወሓት ነው እና በየትኛውም ስታንዳርድ በዛም አድርገሽ በዚህም አድርገሽ ብታዩ ህወሓት ለትግራይ ህዝብ የቆመ ነው የምትይበት ምንም አግባብ የለም እና ይህን ማድረጉም ግን አይገርምም። ባህሪው ነው፣ ከመጀመሪያውም ባህሪው ነው። ለጥቂቶች ስብስብ ለዛ ስብስብ ደግሞ ጥቅም የቆመ ድርጅት ነው እና የራሱ ጥቅም ለማስከበር ሲል ወይም ራሱ ተጠያቂነት እንዳይቀርብ ሲል የማይሄድበት ርቀት ድረስ የለምና ይሄ አንዱ መገለጫው ነው።
በመንግስት በኩል እንግዲህ የተለያዩ ጥረቶች ሲደረጉ ቆይተዋል። የሰብአዊ እርዳታ እንዲደርስ በርካታ ጥረቶች ናቸው ሲደረጉ የቆዩት። ከዚህ በኋላ ደግሞ የተመለከትናቸው መረጃዎች አሉ። ያው ለቡድኑ የሰብአዊ እርዳታዎችም እየዋሉ እንደሆነ፣ በዓለም አቀፉ ማህበረሰብ ዘንድ ደግሞ ይሄ ጉዳይ ለዚህ ለጦር ሜዳ ጥቅም ላይ እየዋለ ነው የሰብአዊ እርዳታ የሚለውን በተመለከተ የወጡ ምንም መረጃዎችን ወይም በግልጽ የማውገዝ ምላሾችንም እየተመለከትን አይደለም እና ከዚህ አንጻር እንዴት አየኸው?
አዎ፣ ዓለም አቀፉ ማህበረሰብ እንግዲህ የተለመደ አካሄዱ ነው እየቀጠለ ያለው። ለምሳሌ ቅድም ባነሳሁት የህፃናት ለጦርነት መዋል ጉዳይ እነ ሚስተር አንቶኒዮ ጉተሬዝ የሆነ ነገር ይላሉ ብለን ጠብቀን ነበረ፣ አላሉም። አንቶኒዮ ጉተሬዝ ከመጀመሪያም ጀምሮ ያው የራሳቸው አለ፣ list of shame የሚባል አለ በ UN ህጻናት መብት በተመለከተ ጥሩ ነገር ያላረጉ ደግሞ ወይ ደግሞ በተለይ ደግሞ መጥፎ ነገር ያደረጉ አካላት ሀገራትም ይሁን ቡድኖች የሚመዘገቡበት list አለ እና እዛ list ላይ አንቶኒዮ ጉተሬዝ ይጽፋሉ ብዬ አስብ ነበር። 57 ሰው ጽፎ ነበር 2022 July ላይ፣ 57 አካላትም ማለት ነው። በቃ ይሄን መጥፎ ነገር የሚያደርጉትን አካላት ማለት ነው። ህወሓት እዛ ውስጥ መጨመር ነበረባቸው፣ አላደረጉም። የኢትዮጵያ መንግስት ተወርሬያለሁ ወይ ደግሞ ጥቃት ተከፍቶብኛል ብሎ በ4 ሰዓት ልዩነት ውስጥ ነው አንቶኒዮ ጉተሬዝ አስተያየት የሰጡት፣ በጣም አዝኛለሁ ብሎ። ነገር ግን ይሄ ነገር ከተረጋገጠ በኋላ ምንም የሰጡት አስተያየት የለም። ህወሓት መቀሌ የሚገኘውን የ World Food Program የተጠራቀመ ነዳጅ 570 ሺህ ሊትር ዘርፎ ሄዶ ይሄ ነው የሚባል ነገር አልሰማሁም እስካሁን ድረስ። የእርዳታ እህልም ዘርፏል። አሁን በማስረጃ በተረጋገጠ እንግዲህ ያን ልታመርቹ አትችይም። ዩኤስኤድ የሚል የተረጋገጠ የህፃናት አልሚ ምግቦች በዋሻ ውስጥ አጠራቅሞ ተገኝቷል። እዚህ ላይ ምንም አስተያየት አይሰጡም። ይልቁንም የኢትዮጵያ መንግስት ላይ ጣት ለመቀሰር ብቻ ነው የሚሽቀዳደመው ይሄ ተቋምና በተለይ የምዕራቡ ወገን ከተወሰነ ጊዜ ጀምሮ ይሄን ባህሪ በጣም እያሳየ ነው። ኢትዮጵያ ላይ ማድላት አለ። ግን ህወሓት ደግነቱ ህወሓት ደግሞ ያሳይሻል ክፋቱን በግልጽ ልትደብቂለት የማትችይው ደረጃ ያደርሰዋል። ልክ the elephant in the room ይሉታል ፈረንጆች። አንድ ክፍል ውስጥ ያለ ዝሆንን ልደብቀው ብትዩም መደበቅ አትችይም እና የህወሓትን የክፋት ተግባር መደበቅ አትችይም። ወደፊት ይመጣል በራሱ ጊዜ እና አሁን ዘርፎ አሳይቷቸዋል። እንደሚዘርፍ እኛ የኢትዮጵያ መንግስትና የተቀረው ህዝብ ያውቅ ነበር። እሱን ስንናገር ነበረ። ከዛ በኋላ ደግሞ እሺ እርዳታ እህል ሲሰጠው ለወታደር ነው የሚያውለው ሲባል ነበር። አውሎታል። አሁን ትላንትና በተገኙ ማስረጃዎች ደግሞ በጣም የሚያሳዝነው ከተማረኩና ከተገደሉ ህጻናት አንገት ላይ እጽ ማድረግ እና ራሳቸው ከሚተርኩትም ደግሞ ከተሰማው ጥይት አይመታችሁም ወዘተ እያለ በማታለል ህጻናትን በጣም እንግዲህ አስከፊ ግፍ ነው። የትም አገር አማጽያን እንደዚህ አድርጉ ሲባል አልሰማንም፣ በህወሓት ደረጃ ማለት ነው። እና ያን እያደረገ ነው። ይህንን ተከትሎ ምንም ይላሉ ብዬ አልጠብቅም። የኢትዮጵያ መንግስት ያው ብዙ ስራ ይቀረዋል። አሁንም ቢሆን ለ diplomatic community ው ይህን ማሳወቅ አለበት። የህወሓት ተግባር ፍጥጥ ብሎ የሚታይም እንኳን ቢሆን ግን ከኛም ደግሞ ትንሽ ጥረት ይጠይቃል ብዬ አስባለሁ።
እንደዚህ አይነት ድርጊቶችን በዝምታ ማለፍ ወይም ምላሽ አለመስጠትን በተመለከተ ያው በመንግስት በኩል ሽብርተኛ ተብሎ የተፈረጀ ቡድንን በግልጽ የመደገፍ አዝማሚያ ሊመስል አይችልም ወይ? በዚህ ላይስ ምን ሀሳብ አለ?
ቅድም እንዳልኩት ነው እንግዲህ the right to life የሰው ልጅ በህይወት የመኖር መብት ጋር የሚያያዝ ነው አሁን እየተፈጠሩ ያሉ ነገሮች እና ሁለት አካላት አሉ ግጭት ውስጥ። በእኛ ሀገር ባለው ግጭት አንደኛው መንግስት ነው፣ አንደኛው ደግሞ ስብስብ ነው፣ አማጽያን ወይም whatsoever። ያ ስብስብ የራሱ duty ያለበት፣ የኢትዮጵያ መንግስት ግን ኃላፊነት በመላው ኢትዮጵያ በሚገኘው ህዝቡ ላይ ነው። አዲግራት፣ ሽሬ፣ መቀሌ፣ ውቅሮ ያለው በሙሉ የኢትዮጵያ መንግስት ኃላፊነት ነው። የህወሓት ኃላፊነት ራሱ በሚያስተዳድረው area ላይ ነው እና የኢትዮጵያ መንግስት በዛ በኩል ሽብርተኛም ተባለ ያ ቡድን whatsoever ስም ስጪው የኢትዮጵያ መንግስት ግዴታ ነው። ህዝቡን ታሳቢ በማድረግ ነው እንጂ አንዳንድ አካላት እንደዚህ ሲሉ ይደመጣል። በእርግጥ እንዴት ለሽብርተኛ በተዘዋዋሪ ምግብ ያደርሳል ይባላል። ለሽብርተኛ ይደርሳል ተብሎ የትግራይ ህዝብ ሊራብ አይገባም። የኢትዮጵያ መንግስትም ያለበት ሁለት responsibility ይሄኛው ነው። የመጀመሪያው የራሱ ህዝብ ነው። ሁለተኛ ደግሞ ያንን ኃይል መታገልም አለበት እና እያወቀም የተረፈውም ቢሆን ለትግራይ ህዝብ ይድረስ በሚል ነው humanitarian aid ሲያደርስ የነበረውና ሽብርተኛ መሆኑ matter አያደርግም። ምክንያቱም እህሉ የተላከው ለሽብርተኛው አይደለም። ሽብርተኛው ከነሱ ከሰላማዊ ሰዎች ነጥቆ መብላቱ የኢትዮጵያ መንግስት በየትኛውም የህግ አግባብ fault የሚያስብለው አይደለም።
አይ፣ ከዓለም አቀፉ ማህበረሰብ አንጻር እርዳታ ሰጪዎችም ጉዳዩ ላይ ማብራሪያ ምላሽ አለመስጠትን በተመለከተ።
አዎ፣ በነገራችን ላይ እንደውም በዚህ ረገድ አንድ አስገራሚ development በቅርብ የ WFP ይመስለኛል ቃል አቀባይ ስቴቨን ዱጃሪክ የሚባል ግለሰብ በጻፈው ጽሁፍ ላይ አንድ አስገራሚ ነገር ነበረ። አንቶኒዮ ጉተሬዝ ከህወሓቶች ጋር ይነጋገሩ እንደነበረ አጋልጧል። እንግዲህ እኚሁ የተመድ አመራር በሽብርተኛ ላይ ጥብቅ አቋም ያላቸው የሚባሉ ናቸው። ቦኮ ሀራምን አስመልክቶ በሆነ ዓመት ላይ የተናገሩት ንግግር quote የሚደረግላቸው ነበር እና ሽብርተኞች ለዓለም ሰላምና ደህንነት ስጋት ናቸው በሚል ንግግር የሚታወቁ ሰው ናቸው። የናይጄሪያ መንግስት ቦኮ ሀራምን terrorist ብሎ ሰይሟል፣ በይኗል። ከቦኮ ሀራም ጋር አይነጋገሩም፣ አይሲኤስ ጋር አይናገሩም፣ ከሌሎች አሸባሪዎች ጋር ከአልሸባብ ጋር አይናገሩም እና ከህወሓት ጋር ግን በግልጽ መናገራቸው ያው የኢትዮጵያ መንግስት ታውቋል። የኢትዮጵያ መንግስትን ሉዓላዊነትን የሚጥስ፣ እነሱንም በተዘዋዋሪ የሽብርተኛ ድርጅት ደጋፊ የሚያስብል ነው እና ይሄ ትልልቆቹ ተቋማትና ምዕራቡ ዓለም ከቅርብ ጊዜ ወዲህ ኢትዮጵያ ላይ ሲያራምድ የነበረው bias መገለጫ ነው ብዬ ነው የማስበው።
ጥሩ፣ ስቱዲዮአችን ተገኝተህ በወቅታዊ ጉዳይ ላይ ለሰጠህን ምላሽ የራስን አተያይም ጭምር ስላካፈልከን አመሰግናለሁ። የህግ ባለሙያ አንዱዓለም በእውቀት። ተመልካቾቻችን፣ ፋና ዘጠናችን ይቀጥላል። በሌሎች መረጃዎች ተመልሰን እንገናኛለን። ወደ ተስፋዬ አልፋለሁ።